ነይ ጀማ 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 ተንከራተትኩልሽ በቀን በጨለማ።
እና ከዛ በኋላም ይወጣል አንድ።
አዎ፣ እስኪ ሀገራዊ ዘፈን ነው ቀረርቶ ሀገሬን አትንኩ ነው የሚለው። እንግዲህ ያው ሀገራችን በተለያየ ምክንያት ብዙ ተጽዕኖዎችን አሳልፋለች፣ እያሳለፈች ነው ያለው። አዎ፣ በተለይ የውጭ ጫናዎች በነበሩበት ወቅት ነበረ የተሰራው። እንግዲህ ቀረርቶውን እንደማስታወስ ያክል ኧረ ጎራው ና ተው ገዳይን አገሬ ደኑ አገሬ አገሬ ኢትዮጵያን ተው ደንዬን ተው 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 ተው።
ኧረ ተይ አገሬን፣ ኧረ ተይ ኢትዮጵያን፣ ንገሪው ምከሪው ንገሪው ይህን ሰው ንገሪው ክብርሽን ዝናሽን ሲዳፈር ክብርሽን ሲዳፈር ኑሮ ካልጠቀመሽ ልደባልቀው ከፈር ኧረ አገሬን።
የቀይ ደም ሐውልት የአረንጓዴ ቢጫ ኢትዮጵያ ያትፈርሽም ነጭ ስለተንጫጫን ተው ገዳዬ ኧረ አገሬ ና ና ና ና። ያው እንዲህ እያለን ሀገራዊ ጉዳይ ሲነሳ
አይቼዋለሁ ታውቃለህ። እና ዘፈኑ አንደኛ በሰዓቱ ወቅታዊ ነው።
አዎ ልክ ነው።
በሰዓቱ በቃ የሚገርም እንትን ነው። እንግዲህ ሀገሬን አትንኩ እሱ ምን ላይ ነው ያለው?
ሆፕ ላይ ነው።
ሆፕ ላይ ነው።
እሱ ሆፕ ላይ ነው የለቀቅነው። እንግዲህ ያው እንሰራለን። እስኪ
እንዴት ነው የህዝቡን?
ብዙም አይደለም፣ ያው ጥሩ ነው። የሆነ ነገር ስትሰራ የሆኑ ተከታዮችን ታፈራለህ። እንዲህ እንዲህ እየተባለ ነው የሆነ ቦታ የሚደረሰው። ብዙም አሁን እንዲህ አይነት ቦታ ላይ ስትሆን ወይም እንዲህ አይነት ፍላጎት ሲኖርህ ቶሎ የሆነ ትልቅ ደረጃ መድረስ ማሰብ ትንሽ ከባድ
ባንዴ መውጣት አይቻልም።
ለምን
ወደ ህዝቡም ራሱ ለመግባት ጊዜ ሊፈልግ ይችላል።
ልክ ነው። አዎ ስራዎችን መስራት አለብህ። ከተለያዩ ሰዎች ጋር መገናኘት አለብህ። እሱ ነው አሁን አንዳንዴ ብዙ አብዛኛው ሰው በማለት ይቻላል በአንድ ነገር ላይ አንድ ነገር ሰርቶ በአንዴ ወይ መታወቅ ወይ ደግሞ የሆነ ነገር income ማግኘት ነው የሚፈልገው። እሱ አይደለም ዋናው። ግን በተለይ art ኡ ላይ የምትሰራ ከሆነ አንተ የሙዚቃውን እንትን ካሰብከው እንዲህ ብለህ ካሰብክ አይሳካልህ።
አንዴ በቃ top ሆኜ
አይሆንም፣ እሱ አይሆንም። የትኛውም አርቲስት ከታች ነው የተነሳው። ማንም ከእናቱ ሆድ ወጥቶ famous የሆነ ሰው የለም።
ትክክል ነው። በቃ ምንም ጥያቄ
እና የኔ ሀሳብ እዛ ላይ አይደለም። ምንም የሆነ ነገር ሰርተህ የሆነ ነገር ማግኘት ተገቢ ቢሆንም በአጭር ጊዜ ውስጥ ወይ በአንድ ቀን ወይ በትንሽ ስራ የሆነ ትልቅ ነገር መጠበቅ በ art ውስጥ አይሆንም።
አይቻልም። በስራ ሂደት ነው ሁሉንም ነገር።
በቃ እኔ ብከስርም ባተርፍም ምን ብልም ሰራለሁ ሰራለሁ በቃ።
ሲጀመር እኮ አንድ አርቲስት ስራ ይሄን ህዝቡ ጋር ማድረስ ነው እንጂ የሚያገኘው ነገር እኮ አይኖርም።
ትክክል ነው። እሱ ነው።
ህዝቡ በቃ አንተ የሚሰማህን ስሜት ለህዝቡ ማድረስ ካልሆነ በስተቀረ አንድ ክሊፕ ተሸጠ አልተሸጠ ራሱን አይችልም እኮ ምን ይታወቃል።
እኔ ስሰራ ይቺን ዘፈን ስሰራ አሁን አተርፋለሁ ወይ ሀብታም ሆናለሁ ብዬ አይደለም ይሄ የገቢ ምንጭ ማግኛ ወይም ደግሞ ለሀብት ማጠራቀሚያ አይደለም።
ተብሎ አይደለም።
እንዲህ ብሎ የሚያስብ ሰው ወጣ ብሎ ንግድ ነው መነገድ ያለበት እንጂ ሙዚቃን ከገቢ ምንጭ ጋር ማያያዝና ቶሎ ለመለወጥ ማሰብ ይሄ በአቋራጭ ለመክበር የሚደረግ ጥረት ነው ብዬ ነው የማስበው።
እንደዛ ነው
ስለዚህ በነገራችን ላይ ከሙዚቃ ጋር ተያይዞ አንድ ያልነገርኩ ነገር አለ። እኔ ሙዚቃን የምወደው ይሄን ያክል ተሰጥኦ አለኝ ጎበዝ ነኝ እያልኩኝ አይደለም። ግን በቃ በራሴ ሳንጎራጉር ስሜቴን፣ ማዘኔን፣ መከፋቴን፣ መደሰቴን ሁሉን ማደርገው ደስ ይለኛል።
በዚህ ትገልጻለህ።
የምገልጽበት ቋንቋዬ ነው።
Art እኮ እንደዛ እኮ ነው። ማንኛውም art እንትን አሁን እዚህ art ውስጥ ያሉ ጸሐፊ፣ ትወና ላይ የሚሰሩ ሰዎች፣ ድምፃዊው፣ ገጣሚው የውስጡ ስሜት ሲናገር ያንተ የምትገልጻቸው ነገሮች እኔን ይኮረኩሩኛል።
ትክክል፣ በትክክል።
እንደዛ እኮ ነው የ art ኡ እንትኑ መልእክቱ፣ በቃ ሌላ ነገር የለውም።
እሱ ነው ያለው።
እኔ አንድ ልጅ አለ በካሴት በነበረ ሰዓት ለመሸጥ ወደ ክፍለ ሀገር ወጥቶ በሞንታርቦ ከላይ አድርገው እያዘፈኑ እየሄዱ አንደኛው ሰውዬ ቆሞ አልቅሷል። ሲያለቅስ ከዛ ውስጡን ነው ታውቃለህ። ያ እኮ አንተ እኮ የምዘፍነው እኔም ብለህ የኔን አውቀህልኝ አይደለም።
አይደለም።
ያ ሰውዬ ለካ ሲዘፍን የነበረው የሰውየውን ከዛ ያ ሰው ምን አደረገ?
የሰውየውን ህይወት ነው።
በድንጋይ ያን መኪና ያን ሞንታርቦ ክስክስ አደረገው።
ከሰከሰ። ልቡን ነክቶታል።
አዎ በቃ የሆነ ብሶቱ ምኑ ምኑ እንትን አለ። ከዛ ምንድን ነው ለምንድን ነው ምናምን ወርደው እንደዛ ሲሉት እንዴት አውቀህ ነው ስለ እኔ ችግር የዘፈንከው አንተ? እኔ ታውቀኛለህ ይለዋል። ከዛ ኧረ አይደለም እኮ እኔ እንደዛ ብዬ አይደለም፣ እንደዚህ ድምፃዊም አለ ዳይሬክተሮች አብረው አሉ የሚያስተባብሩ ሰዎች። ከዛ አንጡ በቃ ካሴቱን አንጡ፣ ይሄ ላጎቴ፣ ይሄ ላክስቴ፣ ይሄ ለወንድሜ፣ ይሄ ለእናቴ፣ ይሄ ለአባቴ ብሎ ወደ 18 ካሴት ገዛው።
ገዛው።
ከዛ እነዛ ሰዎች ገንዘቡን አልተቀበሉትም። የመኪናም በድንጋይ የተሰበረው መስታወት ምናምን አላሰሩትም። በቃ ምን ያህል የሰውን ቁስል እንደምትነካ ልነግርህ ነው። ገብቶሃል? በ art ኡ በጽሁፍም በግጥም ስትናገር ማንኛውም እንትን ስትል የሰውን ቁስል ነው እየተናገርክ።
ስትናገር እንደዚህ ነው
እኔ ደግሞ ያንን ነገር ስሰማ ውስጤ ይቀልኛል። ገብቶሃል? ውስጤ ላይ ይዤ የነበረው ብሶት ወይም ቁስል አንተ ስትነግርልኝ ህዝቡ ሲያቅልኝ የሆነ ውስጥ ላይ እንትን ትላለህ። የሆነ ውስጥ ላይ ያስከውን ነገር እኮ ለሰው ስትናገር ለጓደኛ ስትናገር የሆነ የሚቀልህ ነገር አለ። እንደዛ ነው art። አሁን አንተ ያልካቸው ነገሮች እንደዛ ናቸው።
ልክ ነው።
ያለህን ውስጥህን ያለህን ችሎታ ብቻ አይደለም የሰውንም ታስተምርበታለህ፣ ታስጠነቅቅበታለህ፣ ታዝናናዋለህ። ብዙ ነገር ስላለው ነው እንትኑ።
እሱ ነው እንግዲህ ያለው ነገር።
የሚገርም ነው እውነት። ደስ የሚል ቆይታ እያደረግን ነው ብዬ አስባለሁ። እና አሁንስ ምን ላይ ነው ያለው?
እሺ
ምን እያሰብክ ነው?
አሁን ያው እንግዲህ እዛ በአንድ ላይ ነው እየሰራሁ ያለሁት። ቅድም እንደነገርኩ አዲስ አበባ ፖሊስ ኦርኬስትራ ውስጥ ነው ያለሁት።
እሱ በመደበኛ እዛ እየሰራ ነው ያለው።
እሱን ነው እየሰራሁ ያለሁት። በግሌም ደግሞ ያው ግጥምና ዜማዎችን እያዘጋጀሁ ያው እየጻፍኩ ነው። ለወደፊቱ ብዙ ስራዎችን ለመስራት አቅጃለሁ። ከዛ እየተባለ እየተባለ ነው ወደ አልበም የሚመጣው።
እውነት ነው።
እዛ እሱን ነው የምሰራው እና እዛ ጋር ስንሰራ የሌሎችን አርቲስቶች ዘፈን ነው የምናጠነው በብዛት። እሱ ነው ያለው ነገር። አሁን እያጠናው ነው። እዚህ ላይ ነው ያለሁት።
አባባሌ ገብተዋል። አሁን ያወጣቸው እንትኖች ዘፈኖች አሉ የተለቀቁ አሉ። የእሱ አይነት ስራዎች እጅ ላይ የሉም ወይ? የሰራቸው ያልወጡ
ገና ያልወጡ? እንዴ አሉ፣ በርካታ ዘፈኖች አሉ
እኮ። አሁን አባባሌ ህዝቡ ይጠብቃል።
ልክ ነው።
ገብቶሃል አይደለ? የአንተ ተከታዮች የተሻለ ስራ ይመጣል ተብሎ ይጠበቃል።
ይዞ ይመጣል ብሎ በትክክል።
ወይስ ኤልያስ እነዚሁን ሰራና በዛው መቼም እንትን አይልም ያንተ ደግሞ አመጣጥህ ራሱ ብዙ መስዋዕትን አድርገህ ነው ወደ ሙዚቃው የመጣኸው።
እንዲህም አይሆንም። ትክክል ነው።
ለዛም ደግሞ እኔም እጠብቃለሁ፣ ህዝቡም ይጠብቃል።
ልክ ነው።
ያንን ለማድረግ ኤልያስ ምን እየሰራ ነው? ምን እንጠብቅ?
አዎ በጣም አሁን እሱ ላይ ቅድም እንደነገርኩህ መቼም አንድ ግጥምና ዜማ ወጥቶ ለህዝብ ጆሮ የሚደርሰው ብዙ process ኦችን አልፎ ነው እና አሁን ያሉት ወረቀት ላይ ያሉ ግጥሞቹ ወረቀት ላይ ያሉ፣ ዜማው ደግሞ በፈጠራ ላይ ያለ የተፈጠረም ገና ብዙ ማስተካከያዎች ተደርጎበት ለህዝብ ጆሮ የሚደርሱ በርካታ ስራዎችን እየሰራው ነው።
እየሰፈሩ ነው።
እሱን ነገር ሰርቼ እንግዲህ እንትን ስል ሲደርስ አዎ እሱን ነው ህዝቡ እንዲጠብቅ ወይም ደግሞ የተከታዮቼ ተስፋ አድርገው እንዲጠብቁ ማሳስባቸው ጥሩ ነገር ይዤ እመጣለሁ የሚል ሀሳብ አለ።
ሲደርስ እኛ እንጠብቃለን።
እንግዲህ እንደ ፈጣሪ ፍቃድ እሱን ነገር ነው እያደረኩ ያለሁት፣ እየሰራሁ ነው። ባህላዊ ዘፈኖችንም እንዲሁ ሀገራዊ የተለያዩ ባህል ከቻልኩም ደግሞ አሁን እንትን ብሔር ብሔረሰብ ኢትዮጵያ ውስጥ እንግዲህ ብዙ ብሔረሰቦች አሉ። እነሱን ያልታዩ ባህል ያልታዩ ያልታወቁ ባህሎችን እነሱን ነገር እንትን እያልኩ ለህዝብ ለማድረስ እያቀድኩ ነው ማለት ነው። እና ግጥምና ዜማዎችን አዘጋጅቻለሁ። በርካታ ግጥምና ዜማዎች አሉኝ። ከእነሱ መሀል ለወቅቱን ይመጥናል፣ ህዝቡ ይወደዋል፣ ተቀባይነት ይኖረዋል የምላቸውን ስራዎች እያዘጋጀሁ እንግዲህ ያው በሂደት ምለቃቸው ይሆናል ማለት ነው።
አይ አልጠፋም፣ እየተዘጋጀሁ ነው።
አልጠፋም፣ አልጠፋም። አዎ ምናልባት አንዴ ሰርተህ ልም ስትል ብዙ ሰው ተስፋ አድርጎ የነበረው ይሄ ልጅ የት ሄደ ብሎ ይፈልግሃል።
ለምን እንደሆነ ታውቃለህ? አሁን ያለህ የተፈጥሮ ድምፅ በጣም የሚገርም ድምፅ ነው። በዚህ ድምፅ ደግሞ ሰው ብዙ ይጠብቃል። ይህን ድምፅ እንደዚህ አይነት ዘፈን ቢያወጣበት እኮ ባህላዊ እንደዚህ የፍቅር ዘፈን እንደዚህ ብሎ የሚጠብቅ ሰው አለ። አንተን የሆነ ቦታ የሚያስቀምጥ ሰው አለ።
ልክ ነው።
ለዛም ነው እኔ አሁን ምን እየሰራህ ነው ብዬ የጠየቅኩህ።
እሱ ነው አሁን ያለው ነገር። ያው እንደነገርኩ ነው። ግጥምና ዜማዎችን አዘጋጅቻለሁ።
አሪፍ ነው። አልጠፋም። ሌሎች ስራዎችን እያዘጋጀሁ ነው። በትዕግስት ጠብቁኝ ነው።
አዎ እሱ ነው።
አመሰግናለሁ። ኤሊ። አሁን መቼም እንግዲህ አንድ ሰው ስራ ነግረኸኛል፣ አንዳንድ ነገሮችን ከክፍለ ሀገር ተነስተህ አዲስ አበባ መጥተህ ተምረህ ምናምን እዚህ ደርሰሃል። የሰው ልጅ ደግሞ የሆነ እዚህ ሲደርስ ከትምህርት ቤት ጀምሮ እዚህ እስከምትደርስ ድረስ የሆነ ነገር ይገጥመሃል። የሆነች የሚያስቅ፣ የሚያስተምር ወይ የሚያስጠነቅቅ የገጠመ ነገር ይኖራል። በስራው ሊሆን ይችላል፣ ከስራ ውጭ ሊሆን ይችላል።
አዎ እንግዲህ
አንተ ደግሞ በዚህ ላይ military ቤት ፖሊስ ነኝ ብለሃል። ፖሊስ ቤት ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ማሰልጠኛ ሊሆን ይችላል። የሆነች የገጠመ ነገር ካለ እስኪ ለህዝቡ፣ ምናልባት እኔም ልስቅ እችላለሁ ብዬ ነው።
አይ ይሄ እንኳን የሚያስቅ አይደለም፣ የሚያሳዝንም part አለው። ልጅ እያለሁ ነው፣ አምስተኛ ክፍል ስድስተኛ ክፍል ተማሪ እያለሁ ማስታውሰው እና አይ እሱ እንኳን አይደለም።
ከጫማ ውጭ ነው መቼም።
እና ትንሽ brother፣ የኔ brother፣ አንድ brother ነው ያለኝና ሁለት ነን ወንድማማቾቹ። አጋጣሚ እንግዲህ ያው ቤተሰባችን ጉዳይ ነግሬሃለሁ። አባታችን በልጅነታችንም ስለሞተ ብዙም እንትን የሚባል አይደለም። ግን እኛ ከፍ ካለን በኋላ የሆነች ላም እንገዛለን።
ሁለት ወንድማማች እናንተ?
አዎ፣ የሆነች ላም እንገዛለን እና እዛ ላሟ ከተገዛችበት ከተማ አምጥተን ያው ቤት አሰራናት ማለት ነው። የገዛናት ልናደልባት ነው። ሌሎችም አሉ የተወሰኑ አንድ ሁለት ያክል ምናምን። ከዛ አደልበን ልንሸጣት ነው ሀሳባችን። ላሟ እንግዲህ አባይ በሰፈራችን ነው የሚሄድ ወንዙ ብያለሁ። ከታሰረችበት ገመድን ቆርጣ ትጠፋለች። ሌሎቹንም አስከትለ ማለት ነው። ከዛ ሄደው የት ይደርሳሉ? እሷ አገሩን ታውቀዋለች።
ወደ ተገዛችበት ቦታ ነው።
የተገዛችው ሌላ ቦታ ነው፣ ከተማ ላይ ነው የገዛናት፣ ገበያ ማለት ነው። ግን ከብቶቹ በጣም ጠንካራ ናቸው። በነገራችን ላይ አቋርጣ የት ትሄዳለች? ወንዙ ጋር ትደርስና ወንዙ ጋር ስትደርስ ሌሎቹ ተመልሰው ወደ ቤት ይመጣሉ። ሁለቶች
ከእናንተ ግቢ ያሉት ማለት ነው።
አዎ፣ ግቢ ያሉት ተመልሰው ወደ ቤት ይመጣሉ። ያቺ ተሻግራ ወንዙን ሄደች። ከዛ አጋጣሚ ቤተክርስቲያን ይሰራ ነበር እኛ ሰፈርና እዛ ቤተክርስቲያን ስራ ሄጃለሁ እኔ። Brother ደግሞ እርሻ ነው ያለው፣ mother ናት ቤት ያለችው። ስመለስ የለችም። እንግዳ ኋላ ማለት ነው። አደራ እንዳጠፋ ብሎኛል brother። ከዛ ሲሄድ በዚህ ሄዳለች ይሉኛል። እንግዲህ ያው የገጠር ከብት ምናምን ጠፍቶ ብፈልገት ይሆናል ብዬ አስባለሁ። እና በዚህ ሄደች፣ ቀይና ነጭ ነገር ነች ላሟ ሲሉኝ ተከትዬ ሄድኩ። ምሽት አካባቢ ነው። ሲሄድ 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 ከባድ ዝናብ መጣ። ከባድ ዝናብ መጣና ከዛ ያ ከባድ ዝናብ ይዘንባል ታውቃለህ። ሲዘንብ ወንዙን ተሻግራ እንደሄደች አረጋገጡ። ከወንዙ በር ላይ ስትደርስ አይተናል ምናምን ይሉኛል። እንግዲህ አባይ ወንዙ ትልቅ ወንዝ ነው፣ ያው ይበላል። ዋና በእርግጥ እችላለሁ፣ ግን የዛ አካባቢ ላይ ደግሞ የሚዋኝ ወንዝ አይደለም። ትንሽ ዳገት ስለሆነ ቁልቁለት ስለሆነ በጣም ነው የሚሮጠው። ድንጋያማ ነው፣ ፏፏቴ የሚባል አለ።
ላይ ደግሞ ውሃ ከላይ
እንደዛ ነው። ግን አልተሻገርኩም። እዛ ቆምሁና ዝናቡ ሲመጣ ሊዘንብ ሲል ትንሽ ወጣ አልኩና ስል ቤቶች አሉ። እዛ ቤት ሄድኩና ተጠጋው። ያው የገጠር ሰው ደግ ነው፣ አዎ ያሳድርሃል፣ ያስገባሃል። እዛ ተጠጋሁና ዘንቦ ዘንቦ ሲባራ ዝናቡ ሲያቋርጥ brother እየፈለገ እየፈለገ መጣ።
አንተም ለብቻ ነው የምፈልገው? እሱም
No፣ እሱማ እርሻ ነው ብያለሁ ቅድም። ሲነግሩት ነው እኔን ተከትሎ የመጣው። እዛ ወንድምህ ነው በዚህ ሄዷል ምናምን ሲሉት መጣና ተገናኘን። እዛ ቤት ገባን። ሰዎቹን ለካ እሱ ያውቃቸዋል። እኔ ስለማላውቃቸው በረንዳ ላይ ነው ያስጠጉኝ። እሱ ስለሚያውቃቸው እሱ ሲመጣ ገባን።
ታላቅህ ነው?
አዎ ታላቅ ወንድሜ ነው። ገባንና ቤታቸው አስገቡን። እዛ ቁጭ ብለን የተወሰነ ማታ ነው እንግዲህ ገጠር ያው በጨረቃ ነው የምትሄደው። ጨረቃ ከሌለ ያስቸግራል። እና ዘንቦም ስለነበረ ትንሽ ጨለማው ከበድ ይላል። እዛ ቆዩና የምሽት ጨረቃ ሲወጣ ትሄዳላችሁ ምናምን ተባለ። ቡና ተፈላ ምን አለ። እዛ ቁጭ ብለን ተመልሰን ወደ ቤታችን ሄድን ማለት ነው። ጨረቃዋ ስትወጣ ቤታችን ሄደን ጠዋት ተነሳንና ልክ ቅድም ትናንትና ወደ ወንዙ ሄድን። ወንዙን ተሻግራ እንደሄደች አረጋግጠና ወንዙን ተሻግረን እኛም ልንከተላት ነው።
ሰዎቹን ታውቃቸዋላችሁ እናንተ የገዛችሁበትን?
አናቃቸውም።
ገበያ ላይ ስለሆነ
አናቃቸውም። ሁለተኛ ደግሞ ላሟ የተገዛችው በዚህ በኩል ነው፣ እሷ ሄደችው በዚህ በኩል ነው። አይገናኙም።
ተቃራኒ ነው።
ተቃራኒ ነው። ለካ አገሯ በዚህ ነው በሄደችበት ቦታ ማለት ነው። ሄድነን ጠዋት ተነስተን አንድ አጎታችን አብሮን ተከትሎን ሄደ። ብጠፋስ ምን ችግር አለው? ብንተዋስ ሶስቱ ነን የሄድን።
ሶስቱ ናቸው ሄዳችሁ?
ከዛ ያኛው ወንዙን ፈራው አጎታችን ማለት ነው። ሶስታችንም ከገባን ቢወስደንስ ምናምን ስንል እሱን አስመለስን።
አንድ ሰው እንኳን
አዎ፣ አንድ ሰው ይትረፍ። እሱን አስመለስንና እኛ ሄድን ዋይተን በዋና ነው የተሻገርነው ወንዙን። ሁለታችንም እንችላለን ዋና። ያኛው ትንሽ ይችላል ግን ይፈራዋል ውሃ።
እንዴ ፈሳሽ ወንዝ እኮ ለዋና ራሱ አይመችም እኮ።
አዎ አይመችም፣ ግን ያው አባይ እዛው ስላደግነን ቢወስድህም አይበላህም፣ ምንም አትሆንም።
ታውቀዋለህ።
እና ያው ገባን ዋኝተን ልብሳችን ጠምጥመን ነው የምንሻገረው። ተሻግረን ሄድንን። ስንጠይቅ ሄዳለች ትናንትና ማታ ነው የሄደችው ምናምን ምሽት በዚህ መንገድ ትልቅ መንገድ ነው ይዛ መንገዱን ይዛ ሄዳለች ተባለ። አሁንም ሄድን። ስንሄድ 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 ብዙ መንገድ ሄድን። ቢያንስ ከቀኑ 4 ሰዓት አካባቢ ደረስን እዛ ቦታ።
ጠዋት የተነሳ
ጠዋት ሌሊት 12 ሰዓት ተነስተን ማለት ነው። በእግራችን እኮ ነው የምንሄደው። ከዛ ቦታ ስንደርስ እሺ አሁን አንተ በዚህ ሰፈር ሂድ፣ እኔ በዚህ ልሂድ ተባብለን፣ እንግዲህ ታውቃለህ መቼም በዚህ ፈልግ እኔ በዚህ ልፈልግ ተባብለን።
ስልክ የለም ምን የለም በዛ።
የዛን ጊዜ ስልክ የለም። ፍለጋውን አጧጧፍ ነው ማለት ነው። እዛ ስንዞር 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 6 ሰዓት አካባቢ ሆነ። ምግብ አልበላሁም፣ በጣም እርቦኛል። እዛ እንግዲህ እንደኛ ሰፈር ነው ብዬ ነው ያሰብኩት። እኛ ሰፈር አሁን ይሄ የተቸገረ እንደዚህ ከብት ጠፍቶት የሚመጣ ሰው ካለ አስገብተህ ጋብዘህ ምሳ ብለህ ከብቷም ከተገኘች እሷን በቃ ያለውን አብልተን ነው የምናሳድረው የምንሰጠው።
በበርበሬ የሚሆን ምግብ ሰጥተው
እንደዛ ብዬ ከዛ ሰፈር ሄድኩኝ። ስሄድ ሰዎቹ ይንጫጫሉ። የሆነ እንትን አለ ታውቃለህ፣ የሆነ ዝግጅት እንዳለ ማህበር እንዳለ ይታወቃል። ልክ የ21 ቀን ነበር፣ ማርያም ቀን ናት። የሆነ እንደዛ ዝክር የሚባል አለ፣ እሱ መሰለኝ። ከዛ እኔ እዛ ነገር እንዲጠሩ ይፈልግ ነው የሄድኩት። እርቦኛል በጣም።
ግባ እንድትባል።
አዎ። እዛ ስሄድ ጥቅጥቅ ያለ ጫካ ነው፣ ዛፍ ነው ያለበት፣ ባህር ዛፍ የሚባል ታውቃለህ?
ባህር ዛፍ አለ።
እሱን ተገና አድርገው ነው ቤቱን የሰሩት። እዛ ባህር ዛፉ ስር ቁጭ ብዬ እያየሁ ነው ሰው እንዲወጣ ማለት ነው። ከዛ የሆነች ተማሪ ልጅ ወጣችና አየችኝ። ስታየኝ አልተመቸዋትም ታውቃለህ። ሄደችና አባቷን ጠራችው። ቅዳሜ ቀን ነበር። አባትየው ይሄ በገጠር ታውቃለህ ዱላ እዚህ ጫፉ ላይ ብረት የሚጠመጠምበት በእኛ አካባቢ የሚባለው ጅንፎ ሽመል ይባላል። አዎ እሱን ይዞ አልመጣም።
ሊማታ ነው።
መጣና ማን አንተ አለኝ። አይ እንደዚህ እንደዚህ ቀን እኮ ነው 6 ሰዓት አካባቢ። ማን አንተ በዚህ በጫካ ውስጥ የምትሽለኮለከው ነው? አይ ከብት ጠፍቶብኝ እየፈለግኩ ነው እና ትንሽ እርቦኛል፣ ሌሊት ነው የወጣሁት፣ እዛ ከትንግቲ ነው የመጣሁት አልኩት። ትንግቲ እንግዲህ ካልክ ያውቃል ሰው። እዛ ተው አውቀህ ነው ሌባ ነህ፣ ዛሬ ሰዎች ገበያ ሄደዋል ብለህ እዚህ የሆነ ነገር ልትሰርቅ ነው ሲለኝ በቃ ከራቤ ላይ ሌላ ነገር ጨመረብኝ።
እዛ የራበው ሰው ላይ ዱላ ቢያርፍ
አዎ ቢመታኝ እሞታለሁ እዛ ላይ።
ምን ጥያቄ?
ከዛ ተው እንደዚህ ነው ደክም ያለው አታየኝም እንዴ ምናምን ስለው አይ ና አንተ ወደ ፖሊስ መወስድህ ነኝ ምናምን ሌባ ነህ። እዛ አካባቢው ላይ ፖሊስ እንትን አለች የፖሊስ center። ከዛ እንደዚህ ያዘኝና እኔም አልቻልም። እርግጥ የዛን ጊዜ ቢይዘው አልለቀውም፣ ግን ሰው ያለ ሀገሩ ምንድን ነው የሚባል ነገር አለ። እዛ ዝም አለውና በቃ ከምደበድበኝ በዚህ ሽመል ውሰደኝ ፖሊስ ይሻለኛል። ከዛ ወደ ፖሊስ ጣቢያ ይዞ ሲሄድ ውስጥ ያለው ሰው ወጣ፣ ተሰብስቦ ወጣና የተወሰኑ ሴቶች ያዘው ይሄ ሌባ ምናምን ምናምን ይላሉ። የተወሰነው ሰው ደግሞ አዘነልኝ ሲያይ ማለት ነው። አይ ይሄማ ሌባ አይደለም እርቦት ነው የመጣው ምግብ እንስጠው ምናምን ይላሉ። እሱ brother በዛ በኩል ሌላ ቦታ እያደረሰ ነው ታውቃለህ፣ እየፈለገ ነው። ከዛ አልተገናኘንም። እኔ እየተሰቃየሁ ነው እዛ ይዘውኝ ማለት ነው። ከዛ ልጅቷ ያቺ እኔን ያስያዘች ልጅ በቃ ይሄማ ሌባ ነው እንዳትለቁት ምናምን ታለች ከአባቷ ጋር። እዛ ወደ ፖሊስ ጣቢያ ስንሄድ brother የጠየቀው አንድ ሰው መጣ። Brother ሌላ ቦታ እየፈለገ ያገኘው ሰውዬ ሌላ መጣ። ቆይ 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 ምንድን ነው አለና ትልቅ ሰውዬ ናቸው። ምንድን ነው የተፈጠረው ምናምን፣ አይ ከብት ጠፍቶኛል እያለ ልጁ ሊሰርቅ ነው የተያዘው ሌባ ነው። ወደ ፖሊስ ጣቢያ ይወሰድ። ቆይ ቆይ ለእኔ ስጡኝ ልጁን ምናምን አለና ያዘኝና ምንድን ነው የጠፋባችሁ? እንዲህ እንዲህ አይነት ላምናት ማን አለ አብሮ የሚፈልግ ወንድም ያለ በቃ ይሄ ወንድሙ በዛ በኩል ሲጠይቅ አግኝቼዋለሁ። ከብት ጠፍቶባቸው ነው ከእንትን ነው የመጡት ምናምን። ከዛ ሁሉም ሰው አዘነ በጣም።
ሌባ ነው ሲል የነበረው ሰው
ሌባ ነው ሲል የነበረው ሰው ሁሉ በቃ ማረን ይቅርታ አድርግልን ምናምን ምናምን አሉኝ። ያቺ የዶርም ተማሪ ነች ለካ ያቺ ልጅ።
ዩኒቨርሲቲ ነች።
እንትን ዱርቤቴ የምትባል ከተማ high school ነው የምትማረው እና እዛ እንደምትማር እኔ እኮ እዛ ነው የምማረው፣ ስለዚህ ይቅርታ ወንድሜ እዛ ሌቦችን እንትን ስለሚሉ ስለሚያስቸግሩን እንደዛ መስሎኝ ነው ምናምን ስትለኝ እዛ እሷ ለማስፈራራት እኔ እኮ እዛ ነው የምኖረው አገኝሻለሁ ቆይ ምናምን አልኳት።
እዛው።
እዛው። ከዛ ደግሞ ትዝታ አለ እንዲህ አለኝ አባትየው። አዎ ለምን አልዛት እንደዚህ እያሰቃያችሁኝ ሰው guard አገኘሁ አይደለ? ከዛ በቃ ሌሎቹ ጎረቤቶች ወሰዱኝና ጋበዙኝ። ከየት ነው የመጣ? እንደዚህ እንደዚህ የማን ዘር ነህ? እንደዚህ እንደዚህ ስነግራቸው በቃ አወቁኝ እንደገና።
ላሚቷም አልተገኘችም።
ላሚቷም አልተገኘችም። ላሚቷ ሄዳለች፣ አልፋ አሁንም ሌላ ሀገር ሄዳለች። ለካ ሄዳ ሄዳ ከሀገሯ ደርሳለች እሷ። እዛ ሀገሯ ደግሞ የሚገርምህ ማለት ነው፣ እኛ በልጅነታችን አንዳንዴ የገጠር ሰው ትንሽ ከባድ ነው ታውቃለህ። አባታችን በልጅነታችን ሲሞት ማዘር የነበረችበት የአባታችን ሰፈር የላሚቷ ሰፈር ነው። አይገርም? ከብት እንደዚህ ከባድ ነው እንዴ? ግን ሄዳ ሄዳ እዛ ሰፈር ገብታለች።
በጣም እኮ ነው የሚያውቁት።
እዛ ባለቤቱ ይዞ አስረው ምናምን ሰዎች ይመጣሉ ብሎ የጠበቀን ነው። ላሟ አልፋ እንደሄደች ነግረውታል brother። እኔን ፍለጋ ነው እንደገና እሱ እንጂ መሄድ ይችል ነበር።
ላሚቷን ብሎ ደግሞ አንተን ሊያጣ ነው።
እኔንም አጣኝ። ከዛ ተገናኘን። መንገድ ላይ ሲጠብቀኝ ስንሄድ ከኛ ሰፈር የኔ አባቴ ሰፈር እዛ ኧረ እንደዚህ እንደዚህ አይነት ላም እዚህ አለች ምናምን። እዛ ሰውየው የሸጠልን ሰውዬ አስሯት እናንተን እየጠበቅኩ ነው ምናምን።
አገኛችሁት?
ከዛ ስንጠይቅ ዘመዶቻችን አሉ ለካ። እንግዲህ አንዴ አሁን ልጅ እንደተወለደ ተይዞ የሚጠፋል አይደለ? ሴትዮዋ ይዘው የአባቱን ዘመዶች አስጥላ በልጅነቱ ይዛ ከሄደች ምንድነው የሚሆነው? ያ ሰውዬ የአባቱን ዘመዶች አያውቅም ማለት ነው።
አያውቅም።
የእኛም አባት ወታደር ነበረ። ያው በውትድርናው ዓለም ላይ ያለ ነው ህይወቱ ያለፈውና እንደዛ ሲሆንባት ልጆችን ህፃናትን ይዛ ወጥታለች።
ህይወታቸው ያለፈው።
አጋጣሚ ግን ያቺ ላም ከማን ጋር አስተዋወቀችን?
ከቤተሰብ ጋር።
ከቤተሰብ ጋር።
የሚገርም ነው።
ስናይ የአባታችን ዘመዶች ናቸው ያሉት። እዛው ተገናኘን። እከሌ እከሌ እንደዚህ ነው የእከሌ ልጆች ነው ምናምን ስንል፣ አረ ላሟ እዚህ ትቀመጥ፣ እናንተ ዘመዶቻችሁን ጠይቁ፣ ተዋወቁ። ከዛ እየዞርን ያለው ዘመዶቻችን
ከዛ በኋላ ቤተሰቦችን ዘመዶቻችን
አወቅነን፣ አዎ አወቅነን። ከዛ ያችን ላም በሁለተኛው ቀን ነው ምናምን ሰጡን። ግማሽ መንገድ ሸኝተው እዛ ወንዙን ተሻግረን ይዘን ወደ ቤታችን መጣን እላለሁ።
አንተ የሚገርም እኮ። አሁን እስካሁን ድረስ ትጠያየቃላችሁ?
አሁንማ በቃ የወንድማችን ልጆች አገኘናቸው ተብሎ እስካሁን ድረስ እኛም እንሄዳለን፣ እነሱም ይመጣሉ።
ያችን ላም ግን እዛ ባትሄድ ኖሮ አትገናኝም።
አንገናኝም። በልጅነታችን ነው ማዘር ይዛን የመጣችው።
እኮ አሁን መንገድ ላይ ብትገናኝ እኮ ልትደባደብ ትችላለህ፣ ልትጋባ ትችላለህ።
ስንት ነገር አለ ታዲያ። እንደዛ ሆነን እላለሁ። በተለይ ማረሳው ግን እንደዛ እርቦኝ ያቺ ልጅ ጠቁማ ለአባቷ፣ አባቷ ዱላ ይዞ የመጣ ጊዜ በቃ ዛሬ ሞትኩኝ ነው ያልኩት።
ይሄ እኮ የሆነ ነገር ሳይጣራ በሆይ ሆይ የሆነ ነገር ማድረጉ ትንሽ ማጣራትና
ትጎዳለህ። አዎ፣ ያን ዱላ ይዞ ሲመጣ በዛ ዱላ
አንድ ሰው እኮ ብትር ቢጀምርብህ እኮ
ሁሉም እየፈጭፈኝ ነበረ እና እሱ ነው ያጋጠመኝ ገጠመኝ።
ገራሚ ነው።
እና ትንሽ የሆነ የሚያሳዝን ባህሪ ያለው የሚያስቅም ነገር አለ።
አዎ። አይ አሪፍ ነው።
እንደዛ ነበር እልሃለሁኝ። እንግዲህ የገጠመኝ ይሄ ነው።
ኧረ አሪፍ አሪፍ ነው። እና እንግዲህ ኤልያስ እስካሁን ድረስ እኔ ጥያቄን ጨርሻለሁ።
እሺ።
ምናልባት ቀረኝ የምትለው፣ ማስተላለፍ አለብኝ የምትለው?
ያው ማስተላለፍ የምፈልገው እንግዲህ ይሄ ነው ያለው ነገር። እስኪ ከባህል ዘፈኖች አንድ ላንጎራጉር፣ አሁን እየሰራናቸው ካሉ ዘፈኖች የተወሰነ።
የሰዎችን ነው?
የሰዎችን እየሰሯቸው ያሉት።
የማን ብዙ ጊዜ የምትዘፍነው የማን ዘፈን ነው?
አሁን የምሰራቸው የነ ይሁኔ በላይ፣ የነ ኤፍሬም ታምሩ፣ ሌሎች ሌሎችን እሞክራለሁኝ። እስኪ
እስኪ አንደኛቸው።
የኤልያስ ተባባል አሁን እያጠናሁት ያለ ዘፈን አለ። ላንጎራጉርልህ።
እሺ።
ባህል ነገር ነው። ላትኩራሪ እንደ ሰው ወይ ላትምይበት ወይ ላትመኪበት ወይ ላትጠሪበት፣ ተይቅርብሽ ፈሪ ኋላ እንዳታፍሪበት፣ ከሸጋው ሽንጥሽ ላይ አታሳድሪበት። ሆዴ ጎራዴና ጋሻ ሆዴ ጦሩ ያባትሽ፣ ሆዴ ጊዜ ማይሽረው ሆዴ ታሪክ እያለሽ፣ ሆዴ ተይቅርብሽ ፈሪ ሆዴ ስም አታበላሽ፣ ሆዴ ገሎ ላይ ያስከብር ሆዴ ላይ ፎክርልሽ፣ ሆዴ ገሎ ላይ ያስከብር ሆዴ ላይ ፎክርልሽ። ተወዳጅ ካልጠፋ ባገሩ ለምርጫ ጀግና ስመጥሩ፣ ላንቺማ ፈሪ ማያምርብሽ ጅብ እንዳያስበላሽ ይቅርብሽ። ተወዳጅ ካልጠፋ ባገሩ ለምርጫ ጀግና ስመጥሩ፣ ላንቺማ ፈሪ ማያምርብሽ ጅብ እንዳያስበላሽ ይቅርብሽ። ሆዴ ያሞንዳላዳልሽ ሆዴ የማይገሰጸው ሆዴ ካልጠፋው ሸበላ ሆዴ ፈሪ እንዴት ይዳብሰው ሆዴ ፈሪ ምን አባቱ ሆዴ ተይው ይቅርብሽ። ሆዴ መኳተን መባዘን ሆዴ ቀላው ነው ትርፍሽ። ሆዴ መኳተን መባዘን ሆዴ ቀለብ ነው ትርፍሽ። አመሰግናለሁ።
የሚገርም እኮ ነው። አንተ እኔ እውነት ድምጽ ግን የሚገርም እኮ ነው። እኔ አሁን ከጀመርክ አይቀር ወይ የይሁንን ወይ የኤፍሬም አንድ ድገምልኝ።
እስቲ የኤፍሬም ታምሩ አንድ ላንጎራጉር።
እሺ።
ብቅ በይ ሙና ድረሽ ልይሽ፣ ብቅ በይ ሙና ድረሽ ልይሽ፣ ለፍቅር ብለሽ ለመውደድ ብለሽ አይ ለነፍሴ ድረሽ። ብቅ በይ ሙና ድረሽ ልይሽ፣ ብቅ በይ ሙና ድረሽ ልይሽ፣ ለፍቅር ብለሽ ለመውደድ ብለሽ አይ ለነፍሴ ድረሽ። የኔ ዓለም አንቺን ባስታወሰ ሆዴ ተላወሰ፣ የኔ ዓለም ያበቀለች መንደር ያደለች ሰው ማክበር፣ ከአጠገቤ አትጥፌ አትራቂኝ የኔ ዓለም፣ ከልቤ መወደው አሄ ለእኔ እንዳንቺ የለም፣ ካላንቺ ሌላ ሰው እንደማልወድ አውቀሽ ምነው በአደባባይ ታዋልየኛለሽ? ሆድዬ ያንቺው ህመምተኛ እንቅልፍም አልተኛ፣ አንቺዬ ገዝቶኛል ውበትሽ ያልደርስ ከቤትሽ። እየው ዳማዬን እየው ዳማዬ፣ እየው ዳማዬን እየው ዳማዬ፣ እየው ዳማዬን እየው ዳማዬ፣ እየው ዳማዬን እየው ዳማዬ። አመሰግናለሁ።
በጣም ነው የማመሰግነው ልጅ። እውነት በጣም የሚገርም ድምፅ ነው ያለ። እኔ በጣም ብዙ ነገር እጠብቃለሁ ከአንተና ደስ የሚል ቆይታ ነው። ያንተን ብቻ አይደለም የሰዎቹን ራሱ በቃ መስፈን እንደምትችል በጣም የሚገርም ድምፅ ስላለ እኔ ብትጠቀምበትና ብትሰራበት የተሻለ ነው። በጣም።
እሺ፣ አመሰግናለሁ።
እውነት ሌሎች መልእክቶች ይኖሩሃል?
ሌሎች መልእክቶች እንግዲህ ያው ተመልካቾቼ በቀጣይ ያው በጥሩ ስራ እንደምመጣ ነው የምገልጽላቸው። እንግዲህ ሙዚቃ ህይወት ነው። ሙዚቃ በጣም ስሜት ነው፣ አዎ፣ ሀሳብ የምንገልጽበት ሀገራዊ ሚናውም ትልቅ ነገር ነው።
የውስጥን ገላጭ ነው። እውነት ነው።
አዎ፣ እና እንግዲህ አመሰግናለሁ እስካሁን ለነበረን ቆይታ ደስ የሚል ጊዜ ነበረን። ሀገራችንን ሰላም ያደርግልን። እንግዲህ እሱ ነው፣ ሌላ ሀገር ሰላም ካልሆነ
ሲሆን ነው ብዙ ነገሮች መስራት የሚቻለው እና ትልቁ ነገር ሀገር ሰላም መሆኑ ነው።
እሱ ነው ያለው ነገር። ሌላ አንድ ነገር ባንጎራጉር ደስ ይለኛል።
ደስ ይለኛል። እኔ
ሀገራዊ የሆነ ነገር ይሄ ዘፈን ያስናቀ ገብረየስ ነው። ምናልባት እኔ ወደ ራሴ ወስጄ እንትን ካልኩት አርቲስቱም ቅር እንዳይሰኝ ሌሎችንም ይቅርታ እየጠየቁ በራሴ መልእክቱን ስለወደድኩት።
እውነት ነው።
እምዬ ወዴት ነሽ? እማማ ወዴት ነሽ? ልጆችን በትነሽ ጎጆአችን ዘሞ እያየሽ ኢትዮጵያ ወዴት ነሽ? እምዬ ወዴት ነሽ? እማማ ወዴት ነሽ? ልጆችን በትነሽ ጎጆአችን ዘሞ እያየሽ ኢትዮጵያ ወዴት ነሽ? እኮ ወዴት ነሽ? እኮ ወዴት ዋልሽ? እኮ ወዴት ነሽ? እኮ ወዴት ዋልሽ? የሰማይ ደመና ርቋት የረሃብ አለንጋ ሲገርፋት ሳታጣ ያጣች እምዬን ከዚህ መከራና ትርፋት። እግዚኦ ማረን ፈጣሪ ረድኤት ፍቅርህ አይራቀን ተመጽዋቹንን ከመኖር አላቀህ አንተው ጠብቀን። አምላክ ይርዳን አሜን። ፍቅር ይስጠን አሜን። አይነጣጥለን አሜን። አንድ አድርገን አሜን። አማራ፣ ትግሬ፣ ኦሮሞ መባሉ ቀርቶ ከአንድ እናት ተረግዘን ከአንድ እናት ተወልደን ኢትዮጵያ ማማ በአንድ ማዕድ በልተን በአንድ ዋንጫ ጠጥተን ኢትዮጵያ ማማ እንዴት ተለያይተን እንቀራለን ወጥተን ኢትዮጵያ ማማ ያችን ድሃ ጎጆን እምዬን ረስተን ኢትዮጵያ ማማ አንድ ነን አንድ ኢትዮጵያ፣ አንድ ነን አንድ ኢትዮጵያ፣ ኢትዮጵያ ማማ፣ ኢትዮጵያ ማማ፣ መች ጠበበን ጎጆ መች ጠበበን ቤቱ ኢትዮጵያ ማማ በአንድ አብሮ ለመኖር ሰፊ ነው መሬቱ ኢትዮጵያ ማማ መች አነሰን ጎጆ መች ጠበበን ቤቱ ኢትዮጵያ ማማ በአንድ አብሮ ለመኖር ሰፊ ነው መሬቱ ኢትዮጵያ እማማ አንድ ያደርገን። የአስናቀ ገብረየስ።
መቼ ነው ያወጣው ግን ይሄ ዘፈን?
እንግዲህ እሱ ምናልባት remix ሰርቶት ከሆነ አላውቅም። ከሱ ነው እኔ ያወቅኩት ዘፈኑ።
የቅርብ ነው የፊት ነው?
የቆየ ዘፈን ሳይሆን አይቀርም።
ያው ስታይ የቆየ ነው ግን
የቆየ ነው። አዎ። እና ያው እንግዲህ መቼስ
አሁን ያለውን ነገር እኮ በቃ የሆነ ውስጡን እንትን ብሎታል፣ ገብቶሃል?
አዎ ስሜቱ መልእክቱ መልእክቱ በጣም እንትን ይላልና ያው እኔ እንኳን እኔ ያው ይቅርታ ይጠይቃለሁ ማለት ሙዚቃውን
ይከነክንሃል። ምንም ጥያቄ የለውም። ይሄ እኮ አንተ የሰው ነው ያልከው መልእክቱ ኮርኳሪ ነው ገብቶሃል?
መልእክቱን ነው። አዎ እንጂ ዜማውን እንኳን በሱ ልክ አላልኩትም።
እንትን ብሎታል። አዎ ላይባል ይችላል። አንድ ሰው አሁን እኔ አንተን ብል እንዳንተ ላልል እችላለሁ።
ልክ ነው።
ያ ነገርማ እሱ እንትን የለውም። እና በጣም ነው የማመሰግነው ኤልያስ። ሀገሬን አትንኩ ሆፕ ላይ ነው ያለው። አሁን ተመልካች ገብቶ ያንተን እንዲከታተልህ ሀገሬን አትንኩ ሆፕ ላይ ገብታችሁ መከታተል፣ ማየት፣ ማበረታታት፣ ያላችሁን ደግሞ አስተያየት በ comment ይሄን አስተካክል ብላችሁ መስጠት ትችላላችሁ።
comment አስተያየት አጃይብ ነው ወሎ።
አጃይብ ነው ወሎ ምነው ሸዋ ላይ ነው ያለው።
ምነው ሸዋ ላይ ይገኛል።
አጃይብ ነው ወሎም ደግሞ ምነው ሸዋ ላይ ገብታችሁ እሱንም እንደዛው ማበረታታት፣ የሚያስተካክለው ነገር ደግሞ ይሄን እናስተካክል ብላችሁ በ comment ብትነግሩት ያስተካክላል። ቀጣይ ጥሩ ይዞ እንዲመጣ የሚያስተምር ነገር ብትናገሩ የተሻለ ይሆናል ብዬ ነው እንትን የምለው። በጣም ነው የማመሰግነው። በጣም ደስተኛ ነበርኩ።
እኔም በነበረን ቆይታ ደስ ብሎኛል።
አሁን ስለነበረ፣
አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ ኤልያስ። እንግዲህ ውድ ተመልካቾቻችን ለዛሬ ይዘን ጥሩ ትምህርታዊ ጥሩ ድምፅ ሰምታችኋል ብዬ አስባለሁ። ለዛሬ የነበረን ቆይታ በዚሁ እንጨርሳለን። ሌላ ጊዜ ደግሞ ሌሎች እንደዚሁ ድምፃውያንን የተለየ ተሰጥኦ ያላቸውን ሰዎች ይዘን የምንቀርብ ይሆናል። እስከዛ ሰላም ቆዩ። በጣም አመሰግናለሁ። በጣም ነው የማመሰግነው።
ነይ ጀማ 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 ተንከራተትኩልሽ በቀን በጨለማ